ዛሬ እጸልያለሁ በጌታ በኢየሱስም በዚህ ቃል ትሻገራላችሁ። እንዲህ ይላል፣ እግዚአብሔር ለቀባሁት፣ አንቺ ለተቀባሽ፣ አንተ ለተቀባ፣ አሕዛብንም በፊቱ አስገዛ ዘንድ፣ የነገስታትንም ወገብ እፈታ ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። ይኸው ቀኝ እጅ ማለት almost የብርታት እጅ ነው። የብርታት እጅ አሁን በዚህ እጅ ማለት ነው ትበላላችሁ፣ ትጠጣላችሁ፣ ትጽፋላችሁ። በቃ በዚህ ቀኝ የማታደርጉት ነገር የለም። በዚህ አይመችም ነገር በጭራሽ። ግን እኮ እኩል ናቸው፣ ተመሳሳይ ናቸው፣ ግን ምቹ አይደለም። አሁን ይሄኛውን ነው መያዝ የነበረበት እግዚአብሔር። የትኛውን ነው? የትኛው ነው ደካማ? ቀኝ ነው ግራ ነው ደካማ? እግዚአብሔር ምናችሁን ይዛለሁ አለ? ቀኝ እጁን ለያዝኩት ለቂሮስ ይላል። ይኸው ልንገራችሁ፣ እግዚአብሔር ዛሬ ምንም እናንተ የማታስቡትን አለኝ ይሄ ነው ይሄ ነው ብላችሁ በአይናችሁ የምታዩ ያንን ነገር እግዚአብሔር ይይዝላችኋል። አሁን ይህ ሱቅ ሊኖራችሁ ይችላል፣ ንግድ ሊኖራችሁ ይችላል፣ ስራ ሊኖራችሁ ይችላል፣ የሆነ እናንተ የምትተማመኑበት ነገር ሊኖር ይችላል። ግን አሁን ዛሬ እግዚአብሔር ያንን ራሱን ለእናንተ መጠበቅ ይፈልጋል። እግዚአብሔር ለእናንተ መቆጣጠር፣ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ማለት almost እግዚአብሔር የብርታት እጁን፣ አሜን፣ ያንን ቀኝ እጁን እግዚአብሔር ሊይዝለት፣ ህይወቱን ሊይዝለት እግዚአብሔር ሲናገረው እንዲህ ይላል። ቀኝ እጁ ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ አሜን፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ። ክብር ለኢየሱስ ይሁን። የብረቱን መወርወሪያዎች እቆርጣለሁ። በስምህ የሚጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ። አሜን ነው ወይ? ይኸው ስለ ባሪያዬ ይላል፣ ማጃካታላ ባዶናማ፣ ስለ አንቺ ይላል እግዚአብሔር፣ ስለ ያዕቆብ፣ አሜን ነው ወይ? ስማችሁን እግዚአብሔር ጠርቶ ስለ አንተ፣ ስለ አንቺ ዋራ ባሻ ላባዳ ላባዲያ ስለመረጥኩት ስለ እስራኤል ብዬ በስምህ ጠርቻለሁ። ይኸው አኮ ማሳካታና ማሻ። አንዳንድ ሰው የሆነ ስሙ የተሰየመለት በእናቱ በአባቱ ሊመስለው ይችላል። ግን እኮ ስማችሁን የሰጣችሁ የሰማይ አምላክ እግዚአብሔር ነው። ጸጋን ያለው እግዚአብሔር ነው። በስምህ የጠራ እግዚአብሔር በቁልምጫ ስም ጠራው፣ አንተ ግን አላወከኝም ይላል። በቁልምጫ ስም ማለት ይኸው ልንገራችሁ፣ ሰው ወይ ደግሞ እናት አባታችሁ ብቻ አይደለም ጸግዬ ማዝዬ ምናምን እያለ የሚጠራ ማለት ነው። ይኸው የሰማይ አምላክ እግዚአብሔር ነው ጸግዬ የሚለኝ። አሜን ነው ወይ? ዛሬ እግዚአብሔር በቁልምጫ ስም ይጠራችኋል። እግዚአብሔር አባብሎ ይጠራችኋል። የሆነ ራሳችሁን የጠላችሁ፣ የሆነ ከጥቅም ውጪ ነኝ ብላችሁ ያሰባችሁ፣ እግዚአብሔር ግን እንዲህ ይላችኋል፣ በስማችሁ ጠርቻችኋለሁ። እኔ በፊታችሁ እሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። ዛሬ በኢየሱስም የማይቆረጠውን እግዚአብሔር፣ አሜን ነው ወይ? እንዲህ በሉ እስኪ፣ ከዛሬ ጀምሮ በሉ እስኪ፣ የብረቱ መወርወሪያ በሉ እስኪ፣ ናስ የሆነብኝ ነገር በሉ እስኪ፣ በኢየሱስም ተቆረጠ በሉ እስኪ። አሜን ነው ወይ? ጊዜ አይፈጅም፣ እግዚአብሔር ከፊትሽ ይሰብረዋል። ጊዜ አይፈጅም፣ እግዚአብሔር ከበፊታችሁ የወጣ ተራራውን ትክክል ያደርጋል። ባዞ ተራራ ማለት በጣም ለመሄድ በጣም ያስቸግራል። ተራራ ማለት፣ ተራራ እንደኔ የሚጠላ ሰው የለም። ገጠር ነው ግን ያደግኩት። እንደኔ በጣም የሚጠላ የለም። ትንፋሽን ያቆራርጣል ተራራ። አሁን ዛሬ ጉልበታችሁን የጨረሰው፣ እድሜያችሁን የጨረሰው፣ ጤንነታችሁን የጨረሰው፣ ነገራችሁን የጨረሰውን እግዚአብሔር እኔ በፊታችሁ እሄዳለሁ። አሜን፣ አሜን፣ አሜን። በፊታችሁ የሚወጣ መልአክ አለ። ምን ለማድረግ? ተራራውን ትክክል ለማድረግ። አሜን፣ አሜን፣ አሜን። በሮቹን ለመክፈት፣ አሜን። የብረቱን መወርወሪያ ለመቁረጥ። የብረት መወርወሪያ ማለት እናንተ መቁረጥ የማትችሉት። አሁን ለምሳሌ ብረትን በምንድን ነው የምትቆርጡት? በመጋዝ ራሱ ልትቆርጡት አትችሉም። የምትቆርጡት አንዱ በምንድን ነው? ወይ በ grinder ወይ ደግሞ በብረት መጋዝ ነው የምትቆርጡት። ያም ደግሞ ምንድን ነው? ጊዜ ይፈጃል። ዛሬ ግን እጸልያለሁ። አሜን፣ አሜን፣ አሜን። አልቆረጥ ያላችሁ፣ ሰው ያልቆረጠላችሁ፣ ማንም ያልቻለላችሁን ጉዳይ እግዚአብሔር ዛሬ አልፎ ይቆርጠዋል። አሜን፣ አሜን፣ አሜን። እጃችሁን ዘርጉና እንዲህ በሉ፣ በእኔ ፊት በሉ እስኪ፣ እምቢ ያለኝ ነገር፣ የታገለኝ ጉዳይ በኢየሱስ ደም በሉ እስኪ፣ ስለተቆረጠ በሉ እስኪ፣ አልፌ ሄዳለሁ በሉ እስኪ፣ አልፌ ሄዳለሁ በሉ እስኪ። እግዚአብሔር በኢየሱስም ተራራውን ከፊትሽ አነሳ። የብረቱን መወርወሪያ እግዚአብሔር ከፊትሽ ቆረጠ። ይኸው እኔ በፊት እሄዳለሁ ማለት ይኸው እግዚአብሔር እንድትተማመኑበት እንድታምኑት ስለሚፈልግ ነው። አሜን። Father፣ ስለ father ሁል ጊዜ እነግራችኋለሁ። Father ና እስኪ ተነስ፣ እንደ ድሮ እስኪ አብረን እንሂድ እስኪ። ትዝ አለኝ። ተባረክ።
እግዚአብሔር እድሜ ይስጥ፣ እግዚአብሔር ጤና ይስጥ። ምን ልጅም ይባርካል። እንኳን እግዚአብሔር ለዚህ ያበቃል። ክብር ለኢየሱስ ይሁን። ከእሱ ጋር መዞር ደስ ይለኛል ከእናቴ ይልቅ። ለምን መሰለህ? እናቴ የሆነ በቃ ክፉ ቢመጣ፣ የሆነ ነገር ቢመጣ ማለት ነው አትመታልኝም። ገብቷችኋል? የሆነ ሰው አታስፈራርልኝም። ምንድን ነው የምታደርገው? Cover ነው የምታደርገኝ፣ ድብቅ ነው የምታደርገኝ። አባቴስ ይፎክራል። እዴ እስኪ ልጄ ምንንካ አንድ ሰው ይምጣ። እኔም ይችን ቃል ስለማቅ ማለት ነው ኢየሱስ ጌታ ነው። እሱ ያለበት ቀን ላይ እፎክራለሁ፣ አዶላ አዋራ አስነሳለሁ። ሌላ ቀን እኮ ማለት ነው የመጡብኝን ሁሉ ሙሽሽ ብዬ የምሸሸው ማለት ነው። አባቴ ግን ሲወጣ ግን ሃሌሉያ ጎርደድ እያልኩ፣ አሜን ነው ወይ? ዛሬ አላቅም፣ እግዚአብሔር እንዲህ በፊታችሁ ይወጣል። እንደ አባት ሆኖ እግዚአብሔር ከፊትሽ ይወጣል። እንደ ታላቅ ወንድም ሆኖ እግዚአብሔር ከፊትሽ ይወጣል። ጩና እስኪ እግዚአብሔር ከኔ ፊት ወጥቷል በሉ እስኪ። አሜን ነው ወይ? እና ልክ አባቴ ከኔ ጋር ታስታውሳለህ አይደል? እጅን ሲይዝ ማለት ነው እየፎከርኩ ነው የምሄደው። ይምጣ እላለሁ። አንዳንዴ ልቀድመው ሁሉ እፈልጋለሁ፣ ግን እሱ እጄን ይዞና ወደኋላ። ለምን መሰለህ? እግዚአብሔር ከፊታችሁ ሲወጣ፣ አሜን ነው ወይ? አስጨናቂ ሰዎችን ከእናንተ ፊት እየመታ፣ እምቢ ያሉትን እግዚአብሔር እየጠረገ ከፊትሽ እግዚአብሔር ይወጣል። ከፊት እግዚአብሔር ይወጣል። ጩና እስኪ እግዚአብሔር ከኔ ፊት ወጥቷል በሉ እስኪ። አሜን ነው ወይ? ማዳናማ ልቀቀው። ለአንተም እግዚአብሔር አባት ሆኖልሃል። አሜን አሜን አሜን። ልክ እሱ ከፊቴ መውጣት ሲጀምር ሌላ ቀን የምሸሸው ምንም ምለውን እሱ የወጣ ቀን፣ እሱ ከኔ ጋር የሆነ ቀን ግን ማን አባቱ ይምጣ፣ ማን ይጠጋኝ? ደግሞም ያውቁታል። ሃሌሉያ። ይኸው ልንገራችሁ፣ ችግራችሁ እግዚአብሔርን ያውቀዋል። ያስጨነቀሽ ነገር እግዚአብሔርን ያውቀዋል። አንቺን አይደለም እግዚአብሔርን ያያል። ኤይ አሜን ነው ወይ? እንዲህ በሉ እስኪ፣ እግዚአብሔርን ያውቁታል በሉ እስኪ። አሜን። ማን ከፊት እንደወጣ ያያሉ። ልክ አባቴ ከፊቴ የወጣ ቀን ስለሚያውቁት እኔ ራሱ ዝም ብዬ ነው የምፎክረው። የለም የሉም፣ እነሱ መንገድ ላይ የሉም። ዛሬ እግዚአብሔር እንዲህ እያለኝ ነው። ማራዳ ላበደባ ሪባያ የአባቴ መንፈስ በእኔ ላይ መጥቷል። የእግዚአብሔር ቅባት በእኔ ላይ እየተናገረ ነው። እግዚአብሔር እንዲህ እያለኝ ነው። ብቻዬን ነኝ ያላችሁ ሰፈር ላይ አከብራችኋለሁ። ብቻዬን ነኝ ያላችሁ አካባቢ ላይ አከብዳችኋለሁ። ሰው የለኝም ባላችሁበት ቦታ ላይ ነ አሜን። እንዲህ በሉ እስኪ፣ ብቻዬን አይደለሁም በሉ እስኪ። እግዚአብሔር ከኔ ጋር አለ በሉ እስኪ። እግዚአብሔር አይጥለኝም በሉ እስኪ። እግዚአብሔር አይተወኝም በሉ እስኪ። ሼላ ባራባዳ ላባሳዲያ አሜን። ልክ ከአባቴ ጋር ሲወጣ አቤት ዋ ከሳሾቼ ሁሉ የሉም፣ የፎከሩብኝ ሁሉ የሉም፣ ጉልበታም ነኝ ያሉ የሉም። አሜን ነው ወይ? ዛሬ እግዚአብሔር በፊታችሁ ሲወጣ ልክ ቅድም እንደነገርኳችሁ የሆነ ሰው አለልኝ ብላችሁ እንድትተማመኑ፣ አሜን። የሆነ ቢሮ ላይ እግዚአብሔር አለልኝ እንድትሉ፣ የሆነ ስፍራ ላይ እግዚአብሔር አለልኝ እንድትሉ የሰራዊት ጌታ እግዚአብሔር ይቀድማችኋል። ያው አባቴ በስጋ ህይወቱ በትንሹ የሆነች ሰዓት ላይ ከኔ ጋር ሆኖ እኔን ካኮራኝ፣ እኔን ከፍ ከፍ ካረገኝ፣ እኔ በጠላቶቼ ፊት እንዳላፍር ካደረገኝ፣ የሰማይ አባት በመስቀል ላይ ተጨንቆ የሞተልኝ፣ ስለ እኔ ነፍሱን ከውስጡ ያወጣ፣ 24 hour የሚጠብቀኝ የሚራራልኝ፣ አሜን ነው ወይ? ይኸው የእግዚአብሔር ቃል ሲናገር ጠላት የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ላይ ይዞራል ይላል። እንዲሁ ደግሞ የእግዚአብሔር ቃል ሲናገር የሚጠብቃችሁ አይተኛም፣ አያንቀላፋም። አሜን ነው ወይ? እንዲህ በሉ እስኪ፣ የሚጠብቀኝ በሉ እስኪ፣ አይተኛም በሉ እስኪ፣ አያንቀላፋም በሉ እስኪ። ይኸው 24 ሰዓት በእናንተ ዙሪያ ላይ ጠላት ቢዞር ዙሮ የሚጠብቃችሁ የእግዚአብሔር መልአክ አለ። የእግዚአብሔር ጥበቃ አለ። ስለዚህ እግዚአብሔር በፊት እሄዳለሁ ስል ዝም ብሎ ተራ ቃል አይደለም። በፊት ስሄድ እንዳታፍር፣ ዝቅ እንዳትል፣ ውርደት እንዳይደርስብህ እኔ ሱፕራዲያካ ፓራዳላባ እንትና አሳለፈኝ እንዳትል፣ እንትና አሻገረኝ እንዳትል፣ ያው በምድረ በዳ ብቻዬን ባለበት በማታውቀው አቅጣጫ እግዚአብሔር ያሳልፋል። ቁጭ በል ልንገራችሁ፣ የእግዚአብሔር ከእናንተ ጋር መሆን አይጨበጥም፣ ግን የሚጨበጥ ነገር ይሰጣችኋል፣ ይሰጥሻል፣ ይሰጣሃል። የሚጨበጥ ነገር አሜን ነው ወይ? እንዲህ በሉ፣ እግዚአብሔር በሉ እስኪ፣ አይታይም በሉ እስኪ፣ ነገር ግን በሉ እስኪ የሚታይ ነገር ያደርግልኛል በሉ እስኪ። አሜን ነው ወይ? አይ! አንድ ነው ደግሞ አየህ ቃላችን ራሱ የአባትና የልጅ ኢየሱስ ጌታ ነው። አሜን ነው ወይ? እንዲህ በሉ እስኪ፣ እኔ አባቴን ነው የምመስለው በሉ እስኪ። አሜን። ዛሬ በሚያናውጥ ነገር ውስጥ ዝም ብላችሁ ትቆማላችሁ። በሚያስጨንቅ ነገር ውስጥ ዝም ብላችሁ ትቆማላችሁ። ለምን ቢባል እግዚአብሔር ከኔ ፊት ወጥቷል። ዛሬ የሚሰጣችሁ ቃል በየትኛውም situation፣ በየትኛውም ጎዳና፣ በየትኛውም ስራ፣ በየትኛውም አገልግሎት የሰራዊት ጌታ እግዚአብሔር ከፊትሽ ወጥቷል። እግዚአብሔር ካንተ ፊት ወጥቷል። የማያሳፍር ጌታ ካንቺ ፊት ወጥቷል። አሜን። አሕዛብን በፊታችሁ አስገዛ ዘንድ ስል ኢየሱስ ጌታ ነው። ሙስሊሙም፣ ሼኪውም፣ ኦርቶዶክሱም፣ እንትናም እንትናም እንዲገዛልኝ የሰራዊት ጌታ እግዚአብሔር። አሜን፣ አሜን፣ አሜን። በረከታቸው ያንተ እንዲሆን የሰራዊት ጌታ እግዚአብሔር በፊት እየሄደ የማይከፈቱትን ይከፍትላችኋል። የማይዳሰሱትን ራሱ ፕራዲያ እየዳሰሰላችሁ እየነካላችሁ እግዚአብሔር ዛሬ ጸልያለሁ። አሜን፣ አሜን፣ አሜን። መለኮታዊ ጣልቃ ገብነት ህይወታችሁ ላይ ይሆናል። መለኮታዊ ጣልቃ ገብነት ህይወታችሁ ላይ ያገኛችኋል። ስራችሁን ያገኛችኋል። ቁሙ። መዳኛ ነህ መዳኛ፣ መዳኛ ነህ መዳኛ፣ ለተረሳ ሰው ጓደኛ፣ መዳኛ ነህ መዳኛ፣ አባቴ ነህ አባቴ፣ አባቴ ነህ አባ ያሳደገኝ ከልጅነቴ አባቴ።